አዲስ 97.1።
ለከተሜው የተሰጠ ስጦታ ነው።
በጣም ቅንና ሳይንሳዊ ሀሳብ ተነስቶ የተቋቋመ ሬዲዮ ጣቢያ ነው ኤፍኤም አዲስ።
ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ።
ኤፍኤም አዲስ ለኢትዮጵያ የሚዲያ ዓለም አዲስ ታሪክ ሰሪ ነው።
ስፖርት ላይ ደግሞ መሪ ነበር ብዬ አስባለሁ 97.1።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁ አድማጮቻችን፣
ኤፍኤም 97.1 ስፖርት ፎከስ የውይይት ፕሮግራማችን ይደመጣል። አያና ወልደ ሚካኤልና ግርማቸው ኔው በጋራ ቆይታ እናደርጋለን።
የዘፈን ምርጫ እንኳ በፖስታ በኤሮግራም በሚላኩ መልእክቶች ነበር የሚካሄደው። ኤፍኤም አዲስ ግን በቀጥታ ለወዳጅ ለዘመድ የሚጋበዝበትን አማራጭ ይዞ መጥቷል።
ይህ የአፍሪካ ጃዝ መንደር በኤፍኤም 97.1 ላይ እንገኛለን። አፍሪካ ጃዝ መንደር።
ከኤፍኤም አዲስ 97.1 ተሳታፊነት፣ ከኤፍኤም አዲስ 97.1 አየር ወሳጅነት ተነስተው እኮ የሬዲዮ ጣቢያ የከፈቱ ጋዜጠኞችን እኮ ማፍራት የተቻለው በኤፍኤም አዲስ 97 የሬዲዮ ታሪክ ነው።
ለመሆኑ እማማ ማሚቴ በስንት ዓመታቸው ይሆን ያገቡት?
እኔ በ7 ዓመት ያገባሁ ልንገርህ።
በቅድሚያ የሚጠራው የአንድሪያ ፔርሎን ስም ይሆናል።
አንጋፋዋ አርቲስት ዘነበች ታደሰ ወይም ጭራ ቀረሽ የሐዘን ዜና።
ዛሬም ከኤፍኤም በላይ ገዝፎ አዲስ ታሪክ ሊሰራ ቆርጧል።
የመጀመሪያው የ24 ሰዓት ስርጭት የጀመረ የሬዲዮ ጣቢያ ነው።
በአዲስ መልክ ለአዲሱ ትውልድ ከአዲስ እሳቤ ጋር እየመጣን ነው ብሎ መናገር ይቻላል።
የጥበብ ማዕድ ፕሮግራማችን ለአዲስ መረጃችን ተጀምሯል።
ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው።
የወጣት ሳለው የተሰኘው ፕሮግራማችን ተጀምሯል።
በኢትዮጵያ የመጀመሪያው ኤፍኤም ጣቢያ ነው። ምስረታው ግንቦት 27 1992 ዓ.ም ሲሆን ዓላማውም በኢትዮጵያ የከተሜውን ነዋሪ የመረጃ ፍላጎት ማርካት ነበር። ስሙም ኤፍኤም አዲስ ተባለ። ከተሜነትና ኤፍኤምነትም ላይለያዩ ተጣመሩ።
ኤፍኤም አዲስ ሲመሰረት ለአዲስ አበባና ለአካባቢዋ ተብሎ የተመሰረተ ነው። 1990ዎቹ መጀመሪያ ላይ ትልቁ ከተማ አዲስ አበባ ነበረ። የስነ ልቡና ቁርኝቱ፣ በአመለካከቱ፣ በኑሮ ጥያቄዎቹ ተመሳሳይ ፍላጎት ያለው ነዋሪ ስለነበረ ለዚህ ከተማ በአጠቃላይ ለኢትዮጵያ ሕዝብ ከሚለቀቀው ኢትዮጵያ ሬዲዮ ተጨማሪ አንድ ኤፍኤም ብንከፍትለት ጥሩ ነው፣ የከተማ ፍላጎት በጣም የተቀያየረ ነው ከሚል በጣም ቅንና ሳይንሳዊ ሀሳብ ተነስቶ የተቋቋመ ሬዲዮ ጣቢያ ነው ኤፍኤም አዲስ።
ሬዲዮ ጣቢያው ሊመሰረት አምስት ሰው ብቻ እንደመሆነን እንድንጀምረው ነው የታሰበው። ቅድመ ዝግጅት አድርጉ ነው የተባለው። እንግዲህ አምስት ብቻ እንደማይበቃ ስንል ሁለት ሰዎች ተጨመሩልን። የመጀመሪያዎቹን ስም መጥቀስ ካስፈለገ መጀመሪያ ላይ እኔ፣ አበበ ፈለቀ፣ ማርታ ጸጋውና ኤልሳቤጥ ሳሙኤል እና አስቻለው ሽፈራው ነበር። አምስታችን ብቻ ነበር። በኋላ ሰው ይጨመር ሲባል ጎርፍነህ ይመርና እንዳልካቸው ፈቃደ፣ አሁን ጀርመን ሀገር ያለው እንዳልካቸው ፈቃደ ተጨመሩልንና ነው ስራውን የጀመርነው።
ሲጀምር በ reel tape ጀምሮ ከዛ ዲጄዎችም ሁሉም የውስጥ ነው እንጂ reel tape የምንጠቀመው አልበም ይዘው ነበር የሚመጡት እና እያወጡ እያስገቡ እያጫወትን ሲዲ ነበረ፣ በሲዲ እናጫወት ነበር።
ኤፍኤም አዲስ የሚለው ስያሜ ከከተማ ባሻገር ለእኔ የሚጎላብኝ ሁል ጊዜ ከአዲስነት ጋር ያለው
ይህ ፕሮግራም በቀጥታ ከኤፍኤም አዲስ 97.1 ጋር በመተባበር የሚቀርብላችሁ ኃይሌ የሙዚቃ ዝግጅት ነው። ዝግጅታችን እስካለን የአየር ሰዓት ጊዜ ድረስ ከእናንተ ጋር ይቆያል።
ከዚህ በመቀጠል ደግሞ ማይክል ሮዝ ቦናንዛን እናቀርብላችኋለን።
ኤፍኤም አዲስ 97.1 በመረጃ ቅንብር፣ በአንድምታዊ የኪነ ጥበብና የስፖርት ዝግጅቶቹ መለያ ድምፁ ነው። ለተደራሲው በአዲስ ተሞክሮዎች የተከሰተው ሬዲዮ ጣቢያው በከተሜው ልብ ውስጥ ስሩን ተከለ። ምርጫ ብቻ ሳይሆን ኤፍኤም አዲስ ሕይወት ሆነ። በኢትዮጵያም የከተማው ፋሽን ኤፍኤም አዲስ 97.1 ሆነ።
የ2 ሰዓት የአየር ጊዜ ወስደን ከኤፍኤም አዲስ ጋር በመተባበር ከእሁድ በስተቀር ስድስቱንም ቀን ይኸው እንግዲህ አየር ላይ ነን ከ10 እስከ 12።
የእናንተ እንደው የእኛ አድማጭ የምትሉት የእድሜ ክልል አለ?
በዚህ ጉዳይ ላይ ብርሃኔ።
ሁሉም የእኛ አድማጭ ነው የምንለው።
በኢትዮጵያ የሚዲያ ክበብ ውስጥ አዲስ ነገር ይዞ የመጣ ሬዲዮ ጣቢያ ነው። ድሮ ስፖርት የ prime time ስፖርት ነበረ። ልክ እንደ prime time ዜና ምሽት 2 ሰዓት ተጠብቆ ቆይቶ ደግሞ ቀን 7 ሰዓት ተጠብቆ የሚሰራ ነበረ። ኤፍኤም አዲስ ከመጣ በኋላ ይሄን ነው በመሰረቱ የቀየረው። የአጋማሽ ሰዓት ዜና ይዞ መጣ። ስፖርት በጥልቀት መተንተን ጀመረ። ከስፖርት ትንተና ባሻገር ፈጣን ፈጣን ስፖርታዊ መረጃዎች በብዛት መምጣት ጀመሩ። እንደዚሁም ዓለም አቀፍ የሚባሉ የስፖርት ዘገባዎች በተለይ የፕሪሚየር ሊግ፣ የጀርመን፣ የፈረንሳይ ሊጎችን፣ የጣሊያን ሊጎችን ጨምሮ በርካታ ዘገባዎች በስፋትም በጥራት መምጣት የጀመሩት ኤፍኤም አዲስን መምጣት ተከትሎ ነው።
ቋሚ ፕሮግራሞችም ደግሞ እንደዚሁ ነበሩ። ለምሳሌ ይበቃል የሚለውን ፕሮግራም መጥተው እንዲሰሩ በሌላ ቦታ ነበረ እኔ ያየኋቸው። ተነጋገርን፣ መጥተው እንዲሰሩ አድርገን በቋሚነት በጣም አቀራረቡ ለየት ባለ ሁኔታ ሰው ውስጥ ደግሞ መልእክት ትቶ የሚያልፍ ልብ ውስጥ የሚቀሩ መልእክቶችን እንዲያስተላልፍ የሚያደርግ ነበር ያ ፕሮግራም።
ይበቃል።
ይበቃል።
ትልቁ ይዞት የመጣው ነገር አንደኛ የቀጥታ ስርጭትን ይዞ መጥቷል። የቀጥታ ስርጭት በስፋት ሁሉም ሰው በተለያዩ ርዕሰ ጉዳዮች ሊያገኝ የሚችልበትን እድል ይዞ መጥቷል። የዜና ስርጭትና ዘገባን እንደዚሁ በቀጥታ ስርጭት ከየትም ቦታ ላይ ሆኖ አዳዲስ ክስተቶችን፣ ትኩስ መረጃዎችን ማስተላለፍ የሚቻልበትን አማራጭ ይዞ ቀርቧል። የቀጥታ የስልክ ውይይትን ይዞ የመጣው ኤፍኤም አዲስ 97.1 ነው። ከዛ በፊት እንዲህ አይነት ነገሮች አልነበሩም። የዘፈን ምርጫ እንኳ በፖስታ በኤሮግራም በሚላኩ መልእክቶች ነበር የሚካሄደው። ኤፍኤም አዲስ ግን በቀጥታ ለወዳጅ ለዘመድ የሚጋበዝበትን አማራጭ ይዞ መጥቷል።
Put your hands up, get your hands up, now put your hands up, get your hands up, put your hands up, get your hands up. Come on, come on, come on, come on, come on. Get down, get, get.
በተለይ በብዕር ትሩፋት የሚለው ፕሮግራም ላይ ለምን እዚህ ተሰጧቸውን የሚያወጡበት መድረክ አናደርገውም? ይጻፉ፣ ይምጡ፣ ያንብቡት። ግን መቻል ድምጻቸው ጥሩ ከሆነ እነሱ ራሳቸው እንዲያነቡት እናደርጋለን። ድምጻቸው ጥሩ ካልሆነ ደግሞ በራሳችን ባልደረቦች እንዲነበብ እናደርጋለን።
ስፖርት ላይ ደግሞ መሪ ነበር ብዬ አስባለሁ 97.1።
ስለ ብሉዝ ሮበርት ጆንሰን እና ኤሪክ ክላፕተን ላወራችሁ አይደለም፣ ስለ ጣሊያናዊው ድንቅ የመሃል ተጫዋች አንድሪያ ፒርሎ እንጂ።
Editorial ኡ በጣም ጠንካራ ነበርና በዛ editorial አማካኝነት እንዲቀርቡ የሚፈለጉ ሀሳቦች ለሕዝብ ጥቅም የሚቆሙ እንጂ ለግለሰቦች የሚሆኑ አይደለም የሚቀርቡ የነበረውና የሕዝብን ችግር በደንብ የሚያዳምጥ፣ የሕዝብን ችግር በደንብ የሚፈታ፣ መነሻ የሆኑ ሀሳቦችን ጋዜጠኞቹ የሚያቀርቡበት ተቋም ነበረ።
አድማጮቻችን፣ በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ስርጭታችን ነው። ስርጭታችን እስከ ሌሊቱ 6 ሰዓት ድረስ የሚቀጥል ነው የሚሆነው። ሄሎ፣ ጤና ይስጥልኝ ዶክተር ታገኝ። እንግዲህ ከጠዋት ጀምሮ በኤፍኤም አዲስ 97.1 ላይ በተለይ የፖሊዮን ክትባት ዘመቻ በተመለከተ ከህብረተሰቡ የሚጠበቀውን አስተዋጽኦ በተመለከተ ጥያቄዎችን አቅርበን ውይይት ስናደርግ ቆይተናል። አሁን ደግሞ በጤና ባለሙያዎቹ በኩልስ ምን ያህል ዝግጁነት አለን?
እንግዲህ እንደተጠቀሰው ይህን ዘመቻ ለማካሄድ ቅድመ ዝግጅቶች ያስፈልጋል።
ኤፍኤም አዲስ በጎ ተጽዕኖው በኢትዮጵያ የሚዲያ ታሪክ ድርሳን ላይ የሚነበብ ገድል ሰርቷል። ሙያና ፈጠራ እንዲከበርም መቅድምህን የቸረ ነው።
HIV ኤድስ ምን እንደነበረ ከታወቀ 1990ዎች ውስጥ በቃ ደረቱን ነፍቶ ትግል ያካሄደ ሬዲዮ ጣቢያ ነበር ማለት ይቻላል። ከተሜነት ሲስፋፋ፣ መኪና መጨናነቅ ሲጀምር፣ የትራፊክ ጉዳይ ጉዳይ ሲሆን ቶሎ ብሎ ለዚህ ምላሽ የሰጠው ኤፍኤም አዲስ ነበር ማለት ይቻላል። እና ኤፍኤም አዲስ በህብረተሰባችን የዕለት ዕለት እና የዘመን ጥያቄዎች ውስጥ ቶሎ ቶሎ አዳዲስ ምላሾችን በማምጣት የሚታወቅ ሬዲዮ ጣቢያ ነው እና ኤፍኤም አዲስ የህዝቡ አንደኛው ቤተሰብ ሆኖ የኖረ፣ ሁልጊዜም አዲስ ነገርን የሚያስተዋውቅ፣ አዲስ ነገር መለያው ነው ብሎ መናገር ይቻላል።
አዲስ አውቶሞቲቭ።
አዲስ አውቶሞቲቭ መኪናን በሬዲዮ እንጠግናለን። ሰኞ ከ10 እስከ 12 ሰዓት በኤፍኤም አዲስ 97.1 አውቶሞቲቭ የሬዲዮ ፕሮግራም ልዩ ዝግጅት የሚያተኩረው መኪና ሲገዙ ሰዎች ማድረግ በሚገባቸው ጥንቃቄ ዙሪያ ይሆናል።
ኤፍኤም አዲስ 97.1 ተሳታፊነት፣ ከኤፍኤም አዲስ 97.1 አየር ወሳጅነት ተነስተው እኮ የሬዲዮ ጣቢያ የከፈቱ ጋዜጠኞችን እኮ ማፍራት የተቻለው በኤፍኤም አዲስ 97 የሬዲዮ ታሪክ ነው። ለምሳሌ ሰይፉ ፋንታሁንን ልናነሳ እንችላለን። እነ መዓዛን ሸገር ልናነሳ እንችላለን። እነ ሱራፌል አሁን አሻም ቴሌቪዥንን ከፍተዋል። አዲስ ዜማ የነበሩ ልጆች እንደዚህ አይነት ስራዎች እና ብዙዎቹን ስትመለከታቸው እንትን ብቻ አይደለም፣ መተህ የምትሰራበት ቤት ብቻ አይደለም፣ የሆነ ነገር ሰርተህ ገንዘብ አግኝተህ ወይ ሙያን ብለህ የምትሄድበት ቤት አይደለም፣ አላማን የምታሳካበት ቤት ጭምር ነው። ለተሻለ ነገር ሁሉ የምትራመድበት ነው።
በቴክኖሎጂው በሳይንሱ ረገድ ብናየው አሁን ኢትዮጵያ ለደረሰችበት የ space science በዩኒቨርሲቲ ደረጃ የሚሆን በአጠቃላይ በተቋም ደረጃ ላሉ ለውጦችና የእድገት ደረጃዎች መነሻው ኤፍኤም አዲስ 97.1 ነበረ።
በጣም በርካታ ድምፃውያንን በማፍራት ረገድ ኤፍኤም አዲስ 97.1 በጣም የማይናቅ ሚና ተጫውቷል ብዬ አስባለሁ። አንድ ጊዜ አስታውሳለሁኝ፣ የአየር የነጠላ ዜማ የሚሰሩ ወጣቶች ከመብዛታቸው የተነሳ የነጠላ ዜማ ብቻ የሚሰማበት የአየር ሰዓት እስከ መመደብ ደርሶ እንደነበር አስታውሳለሁኝ። እና በጣም ቀላል የማይባሉ በጣም በርካታ ድምፃውያን ነጠላ ዜሞችን እየሰሩ ኤፍኤም አዲስ 97.1 ከህዝብ ጋር ያገናኛቸው ነበረ።
እየተከታተላችሁ የምትገኙት ከኤፍኤም አዲስ 97.1 የዘፈን ምርጫ ፕሮግራማችንን ነው። የዘፈን ምርጫ ፕሮግራማችን ከተለያዩ አካባቢዎች የሚገኙ አድማጮቻችን በቀጥታ እየተሳተፉ ለወዳጅ ዘመዶቻቸው የዜማ ግብዣ የሚጋብዙበት ነው።
የኤፍኤም የሬዲዮ አብዮትም እርባናው ለሌሎች ሙያዎችም ፀሐይ እንዲወጣላቸው ፊት አውራሪ ነው። በኢትዮጵያ የሚዲያ ሰማይ ላይ ተጨማሪ ኤፍኤሞች እንዲከፈቱ የአባትነት ሚናውን ተወጥቷል። በስራው ምክንያትም በወጣትነት አንቱታን አትርፏል። ለዚህም ነው ኤፍኤም አዲስ 97.1 ከኤፍኤም በላይ ነው የሚባለው።
ዘጠናዎቹ አጋማሽ አስታውሳለሁ። ኤፍኤም አዲስ ማድመጥና ሞባይል መያዝ በጣም የዘመናዊ ከተሜ መለያ ነበር ማለት ይቻላል።
በሁሉም ዘርፍ ብትመለከተው የኤፍኤም አዲስ 97.1 ሚና የሚተካ አይደለም። በጣም ብዙ ሰዎች ደግሞ ወጥተዋል። ለምሳሌ እኔ በነበርኩበት ዘመን በጣም ብዙ ነበርን፣ ግን ከማስታውሳቸው ውስጥ ለምሳሌ የብዕር ትሩፋት ውጤቶች ናቸው ብለን ከምናስባቸው ውስጥ በእውቀቱ ስዩም አንደኛው ነው። በእውቀቱ ስዩም በእኛ ዘመን ስራዎቹን እየላከ ይነበብለት የነበረ ገጣሚ ነው። አሁን በእውቀቱ ስዩም በስነ ጽሁፍ ውስጥ ምን ማለት እንደሆነ ሁላችንም እንረዳለን። አሁንም በኤፍኤም አዲስ 97.1 እንደነበር አሁን ደግሞ በኢትዮጵያ ቴሌቪዥን ወይም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የመዝናኛ ክፍል ኃላፊ የሆነው መሳይ ወንድሜነህ የዚህ ውጤት ነው። ሶስና አሸናፊ፣ ጽጌሬዳ ኃይሉ፣ ኤርሚያስ እናንተ ጋር የነበረው ኤርሚያስ የማስተባበሪያ ኃላፊ እንዲህ እያለን በጣም በርካታ ሰዎች ወንድም የሸገሩ ወንድሙ ኃይሉ አሁን ሸገርን በጣም ቀጥ አድርጎ የያዘ ልጅ ነው። እንደዚህ እያለን በጣም ብዙ ሰዎችን በእውነት ወደምንፈልገው መስመር ያስገባን ነው ማለት ይችላል።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በመተባበር ዘወትር ቅዳሜ ከ11 ሰዓት እስከ 2 ሰዓት የሚቀርብላችሁ መጽሔተ ጥበብ የተሰኘው አዝናኝ አስተማሪ ፕሮግራም እነሆ ጀመረ።
እኛን እንጀራ ከፈተልን ሲጀመር እኛንና ተመሳሳይ አሁን እነ ሰይፉ ፋንታሁን ሌሎቹም ኢትዮፒካ ሊንክ የሚሆኑ በሙሉ እንጀራ የተከፈተው በኤፍኤም 97.1 ነው። ስራ ሆነ። ለምሳሌ ዲጄነት እንደ ስራ ላይወሰድ ይችል ነበር ብዙ። አሁን ግን ስራ ሆነ፣ እንጀራ ሆነ፣ ገንዘብ የምናገኝበት means ሆነ። ጋዜጠኝነት አደገ፣ ሰፋ። የመዝናኛ ፕሮግራሞች አደጉ፣ ሰፉ። ሙዚቃ ኢንዱስትሪውን አሳደገው። Music industry ው አየህ የተወሰነ ነበር፣ በካሴት ነበር የሚደመጠው ሙዚቃ። ከዛ ውጪ የመረጠ የሚያስደምጥ ሰው አልነበረም። እኛ ዲጄዎቹ ስንገባ ሙዚቃዎቹን እያወጣን እናስደምጥ፣ ለሙዚቃው ኢንዱስትሪም ለሙዚቀኛውም ትልቅ የሆነ እንጀራ ከፈትን።
ኤፍኤም አዲስ 97.1 ቀዳሚ ነው። ከሀገራችን በበርካታ ነገሮች ነው ቀዳሚ። የመጀመሪያው ኤፍኤም ሬዲዮ ጣቢያ ነው። የመጀመሪያው የ24 ሰዓት ስርጭት የጀመረ የሬዲዮ ጣቢያ ነው። የመጀመሪያው በኢትዮጵያ ውስጥ ትልቅ ተጽዕኖ መፍጠር የቻለ የሬዲዮ ጣቢያ ነው። ኤፍኤም አዲስ 97.1 ውስጥ መስራት እንደ ጋዜጠኛ እንደ ባልደረባ ትልቅ ኩራት የሚሰጥ ነገር ነው።
አናስታውሳለሁ ፍቅር በውስጤ ይዣለሁ አስባለሁ መቼም ማረሳ ፍቅር በውስጤ ቦታለ።
ኤፍኤም 97.1 ላይ እንግዲህ የብዙ የተለያየ የሁላችንም የአርቲስቶችን መላ የኢትዮጵያ አርቲስቶችን ያስተዋወቀ ቻናል ነውና በጣም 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 ነው የምናመሰግነው። አሁንም አብረነን ወደፊትም አብረን እንሰራለን። 97ቶችን በጣም ነው የምናመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀሎ አዲስ አበባን እንግዲህ ለዓለም ያበቃ ቻናል ነውና አመሰግናለሁ።
ሀሎ አዲስ አበባ አዱ ገነት የኔ ናፍቆት።
የሆነ ነገር ይዤ ወጥቼ life ኤን የምመራበትን የጋዜጠኝነትን ህይወት እንድኖር የመጀመሪያውን ደብተርና እስክሪብቶ ስለሰጠኝ ተቋሙን በጣም ነው የማከብረው። ሁሌም እናገራለሁ 97.1 እኔ ውስጥ ያለ በጣም ማለት ዝቅታውን አልወድም፣ ከፍታውን ነው የምፈልገው። ተፎካካሪነቱን ብዙ ጊዜ ይፈልገዋለሁ። ስለዚህ የተሻለ የምትፎካከሩበት ወደፊት የተሻለ የሚያድግበትን ባለሙያዎቹ በራሳቸው የሚተማመኑ በራሳቸው ዜና የሚፈጥሩ በራሳቸው ችግሮችን የሚፈቱ እንዲሆኑ ቀጣዮቹ አመታት ደግሞ ብሩህ እንዲሆንላችሁ እያከበራችሁ ደግሞ የተሻለ የምትሰሩበትን ነገር አብራችሁ የምታስቡበት ጊዜ እንዲሆን ምኞቴ ነው።
22ኛ ዓመቱ ላይ የደረሰው ወጣቱ ኤፍኤም አዲስ 97.1 በትናንት ታሪኩ ትውልድን ሰርቶ ከተሜነትና ዘመናዊነትን አንብሯል። ዛሬም ለአዲሱ ትውልድ ዘመኑን በዋጀ የቴክኖሎጂና የሚዲያ ርዕዮት ነገር ሊሰራ ከፊት ቀድሟል።
ኤፍኤም አዲስ አዲስ አበባን ብቻ ሳይሆን ሌሎች በማደግ ላይና በጣም ያደጉ ከተሞችን ማገልገል አለበት የሚል ውሳኔ ተወስኖ ስርጭታችን ከአዲስ አበባ በጣም እየሰፋ መጥቷል። በተለይ ከ100,000 ሰው በላይ የሚኖርባቸው እና የኢትዮጵያ ትልልቅ የሚባሉ ከተሞችን መርጠን ወደዛ እየተስፋፋ እንገኛለን። የኤፍኤም አዲሱ የለውጡ አንደኛው አካልም ይሄ መስፋፋታችን ነው። ኤፍኤም አዲስ አሁን ከኤፍኤም በላይ ነው።
መሰንበቻን ኤፍኤም አዲስ 97.1 ላይ ማድመጥ ጀምራችኋል። አድማጮቻችን የተለያዩ ጉዳዮችን ለመዝናኛው ዓለም ቀረብ ያሉትን አነጋጋሪ ሰሞነኛ ሀሳቦችን ይዘናል።
የትዝታን በዜማ ፕሮግራማችን እነሆ ተጀምሯል።
ከኤፍኤም አዲስ 97.1 አዲስ መረጃችን እነሆ ተጀምሯል።
የዘወትር ተባባሪያችን አብነት ምትኩ በቀጥታ የስልክ መስመራችን ላይ ነው የሚገኘው።
ኢቢሲ ኤፍኤም አዲስ 97.1 አራዳ ተጀምሯል።
ጣቢያው በመልካም ጅማሬ ተነስቶ አሁንም በጥሩ ሁኔታ እየተጓዘና ከጊዜውና ዘመኑ ከሚፈቅደው ሁኔታ አንጻር አቀራረቡን፣ የዝግጅት ትኩረቱን እያሰፋ እንደሆነ ይሰማኛል። ነገም እንደዚሁ ጊዜና ሁኔታዎች በሚጠይቁት መሰረት ዘመኑ በሚፈቅደውና በሚገባው መሰረት የበለጠ እያደገ እየሰፋ ለአድማጩ የሚመጥን እየሆነ እንደሚሄድ እምነት አለኝ።
በኤፍኤም አዲስ 97.1 ላይ ወደ እናንተ የሚያደርሱላችሁ የቅኝት በኳስ ሜዳ የቀጥታ የእግር ኳስ ስርጭት ፕሮግራማችን ተጀምሯል።
ሙዚቃን ከቴዲ ማጋ የተሰኘው ሳምንታዊ ፕሮግራማችን ነው።
ሳምንት ሁለት ጊዜ ወደ እናንተ የሚደርሰው የወቅታዊ ውይይት ዝግጅታችን አሁን ተጀምሯል።
ከ97.1 ኤፍኤም አዲስ ሬዲዮ የአዲስ ፎረም የውይይት ፕሮግራማችንን እነሆ አሁን ጀምረናል።
አሁን ደግሞ የአዲስ ስፖርት መሰናዷችን እነሆ ተጀምሯል።
ከምንም በላይ ሰዎች የሚፈልጉትን ነገር፣ የአሁኑ ትውልድ የሚፈልገውን የትውልድ መቀያየር፣ የፍላጎት መቀያየር እየተከተለ ይዘቱንም በዛ ልክ እያዘመነ የሚመጣ እንደነበረው ቀዳሚነቱን በተመራጭነት በተደማጭነትም ቀዳሚነቱን አስጠብቆ ለመሄድ እየሰራ ነው። በዛም ልክ ደግሞ ቀዳሚ ሆኖ ይቀጥላል ብለን ተስፋ እናደርጋለን።
ዲጂታል ቴክኖሎጂ ላይ ገብተን ያ ዲጂታል ቴክኖሎጂ በአሁን ሰዓት ወደ 36 ጣቢያዎች ላይ ደርሰናል። ክልሎች ላይ እነኝንም ስናደርግ በ software based በሆነ system ነው።
1990ዎቹ ብለው ራሳቸውን የሚገልጹ የትኛውም የህብረተሰብ ክፍሎች የኤፍኤም አዲስ ትውልዶች ናቸው እና ይሄን ትውልድ እዚህ ካደረስን አሁን ደግሞ ኤፍኤም ገና ሲመሰረት ያልተወለዱ ወይ ተወልደው የነበሩ ልጆች እንኳን አሁን 22 ዓመቱ ናቸው ማለት ነው። እና ይሄኛውን ትውልድ ደግሞ በአዲስ መንገድ፣ በአዲስ አሰራር፣ በአዲስ አቀራረብና በአዲስ እሳቤ ህዝቡን ማገልገል አለብን ብለን ተነስተናል። ለዚህም የተለያዩ ስራዎች እየሰራን እንገኛለን። በጣም ጥሩ ጥሩ ሀሳቦች፣ ጥሩ ጥሩ የሚያሰሩ አቀራረቦችን ቀርጸናል። በአዲስ መልክ ለአዲሱ ትውልድ ከአዲስ እሳቤ ጋር እየመጣን ነው ብሎ መናገር ይቻላል።
እንኳን አደረሰን፣ እንኳን አደረሳችሁ።